በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ስለ ድንግል ብሎ ኢትዮጵያን ይጎብኛል። ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። ዓለም ሸምቆባት አሕዛብ ይስቃል፣ በልጆችሽ እንባ አውሬው ይቀልዳል። ታላቅስ መሆኑን ማን በነገራቸው? ከዘመናት በፊት አምላክ የጎበኘው፣ ከዘመናት በፊት አምላክ የጎበኘው።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ የካቲት 16 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ሊቀ መዘምራን ይልማ ኃይሉና ዘማሪት ፋንቱ ወልዴ ስለ ድንግል ብሎ ኢትዮጵያን ይጎብኛት፣ ድሮስ ከአምላክ በቀር ይህች ሀገር ማናላት? በሰራዊት ብዛት መች ትጠበቃለች፣ በቅዱሳን ጸሎት እሳት ካልታጠረች እያሉ በሚዘምሩት ዝማሬ ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። እውነት ነው። እግዚአብሔር አምላካችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ሀገራችንን ከጥፋት ሕዝቦቿንም ከመከራ ከስደት እየታደገ ዘመናትን አሳልፎ ለዚህ ዘመን ለዚህ ዕለት ያደረሰን ስሙ የተመሰገነ ይሁን። ከእመቤታችን ከቅድስት ድንግል ማርያም ከኪዳነ ምሕረት በረከት ረድኤት ያሳትፈን። እግዚአብሔር አምላካችን ትውልዱን እንዳያጠፋ ከልዩ ልዩ ቅዱሳን አባቶቻችንና እናቶቻችን ጋር በልዩ ልዩ ዘመናት ኪዳን ተጋብቷል። እኔ ከመረጥኩት ጋር ኪዳኔን አደረግኩ ለዘላለምም አላፈርስም ብሎ በዳዊት መዝሙር በ88ኛው መዝሙር ቁጥር 3 ላይ ተናግሯል። ለአብነት ያክል ለአባታችን ለአዳም ከአዳም ጀምሮ በየዘመናቱ የተነሱ ቅዱሳን አባቶቻችን ከእግዚአብሔር የተቀበሏቸው ቃል ኪዳኖች ነበሩ። ለአባታችን ለአዳም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ላድንህ እመጣለሁ ብሎ ቃል ኪዳን ገብቶለታል። ይህ ኪዳነ አዳም ተብሎ ይጠራል። እንደዚሁ ጻድቁ ኖህም እግዚአብሔር አምላካችን ከእንግዲህ ወዲህ ምድርን በንፍር ውሃ ላላጠፋት ቀስቴን በደመና ላይ ጋርዳለሁ ብሎ ቃል ኪዳን ገብቶለታል። እንደዚሁ በልዩ ልዩ ዘመናት የተነሱ ቅዱሳን ሁሉ ከእግዚአብሔር ጋር የተጋቡት ቃል ኪዳን አለ። በስማቸው ለተራበ ያበላ፣ በስማቸው ለተጠማ ያጠጣ፣ መጽሐፈ ገድላቸውን ወይም ድርሳናቸውን ላነበበ፣ ለተረጎመ፣ አብያተ ክርስቲያናቸውን ላሳነጸ፣ እንዲሁም ልዩ ልዩ በጎ ተግባራትን በስማቸው ላደረገ እግዚአብሔር የምሕረት ቃል ኪዳን መግባቱን የሚገልጽ መሐላ በልዩ ልዩ ዘመናት ለተነሱ ቅዱሳን ሰጥቷል። እግዚአብሔር አምላካችን በእመቤታችን በቅድስት ድንግል ማርያም በረከትና ቃል ኪዳን ሁላችንን ይጠብቀን። እንግዲህ ስምሽን የጠራ መታሰቢያሽን ያደረገ ለተራበ ያበላ ለተጠማ ያጠጣ እውነት እልሻለሁ ዋጋውን አያጣም ብሎ እግዚአብሔር አምላካችን ቃል ኪዳን ለእመቤታችን ገብቶላታል። በዚሁ በቃል ኪዳኗ እመቤታችን ታስምረን። የተወደዳችሁ አድማጮቻችን፣ እንግዲህ የዛሬውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ማናላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች ብለው ወንድማችን ዘማሪ ይልማና እህታችን ዘማሪት ፋንቱ በጋራ የዘመሩት ዝማሬ ይህንኑ ቃል ኪዳን የሚያሳስብ በዘመናት ስለእመቤታችን ብሎ ሀገራችንን እግዚአብሔር በቸርነቱ እንዴት እንደጠበቀ የሚያስረዳ ነው። እንግዲህ በልዩ ልዩ ጊዜያት የተነሱ ረሃቦች፣ ችግሮች፣ መከራዎች በምድራችን ላይ ተከስተዋል። ይህችን ሀገር እግዚአብሔር አምላካችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ከልዩ ልዩ ጥፋቶችና መከራዎች ሲታደጋት ኖሯል። አሁንም ሀገራችን የምትጠበቅ አስራት ሀገሯ በሆነች በእመቤታችን ቃል ኪዳን አማካይነት ነው። ከእመቤታችን ከድንግል ማርያም በረከት ረድኤት ያሳትፈን። ዝማሬውን ሰምተን እንደገና እንገናኛለን።
ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። ዓለም ሸምቆባት አሕዛብ ይስቃል፣ በልጆችሽ እንባ አውሬው ይቀልዳል። ታላቅስ መሆኑን ማን በነገራቸው? ከዘመናት በፊት አምላክ የጎበኘው፣ ከዘመናት በፊት አምላክ የጎበኘው። ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት አልቆ ፈሷል። አምላክ ቅጣት ይብቃን፣ አሁን ይቅር በለን። አምላክ ቅጣት ይብቃን፣ አሁን ይቅር በለን። ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። ቅዱሳንን መንቀፍ ወገኔ ተውና፣ ይልቅ ስለነሱ የጽድቅ ጎዳና በረድኤታቸው በክብራቸው ጥላ እንከተላቸው ከፍቅራቸው ኋላ፣ እንከተላቸው ከፍቅራቸው ኋላ። ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች።
ዝማሬውን ላቀረቡልን ለወንድማችን ለሊቀ መዘምራን ይልማ ኃይሉና ለዘማሪት ፋንቱ ወልዴ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከዚህ በማስከተል ሳምንታዊው የእናስተዋውቃችሁ ዝግጅታችን ይደመጣል። በዛሬው የእናስተዋውቃችሁ ዝግጅታችን የምናቀርብላችሁ የከንዝ ማርያምን ነው። የከንዝ ማርያምን የተመለከተ ዝግጅት ያገኘነው ደግሞ በሐመር መጽሔት 1995 ዓ.ም እትሞች ላይ ነው። ህዳር እና ታህሳስ 1995 ዓ.ም ላይ የታተመው የሐመር መጽሔት ይህንኑ ቤተክርስቲያን የሚያስተዋውቅ ዘገባ አቅርቦ ነበረ። ለሬዲዮ አድማጮች በሚሆን መልኩ አዘጋጅተነዋል። የምታቀርብልን ቅድስት ሸዋረጋ ናት። ከቦሌ ደብረ ምሕረት ቅዱስ ሚካኤልና አቡነ ጎርጎርዮስ ቤተክርስቲያን ሰንበት ትምህርት ቤት ናት። ለእህታችን ለቅድስትና በሐመር መጽሔት ላገለገሉ ለሚያገለግሉ ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ይህንኑ የእናስተዋውቃችሁ ዝግጅታችንን ተከታትለን እንመለሳለን።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከንዝ ማርያም። ከንዝ በከምባታ ሀዲያና ጉራጌ ሀገረ ስብከት በሶዶ ጉራጌ ክስታኔ ስር ከሚገኙ ወረዳዎች መካከል አንዱ በሆነው ቡኢ ወረዳ ውስጥ የምትገኝ ቀበሌ ገበሬ ማህበር ናት። ከንዝ በዙሪያዋ አራት የተለያዩ ወንዞች አሏት። በሰሜን ቴሾ፣ በደቡብ ፋርሺ፣ በምስራቅ ሀሽከዴየ ወይም ጎተጌ፣ በምዕራብ አይመለል ዙሪያ ገባዋን ይከቧታል። በዚህች መንደር የሚኖረው ሕዝብ 600 ይሆናል። ታዲያ በሙሉ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። የእምነት ቅልቅል ድብልቅ የለበትም። በዚህች አካባቢ ያለውን የምዕመናን ብዛት በመቶኛ ብናሰላው 100% የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ልንለው እንችላለን። ሸለቋማ የሆኑት አራት ወንዞች የከበቧት ከንዝ አጥር ቅጥር አያስፈልጋትም። ወንዞቹ ራሳቸው አጥር ቅጥር ሆነውላታል። ነዋሪዎቿ የሚገቡበትና የሚወጡበት በተወሰነ መተላለፊያ ብቻ ነው። ሰዎቹ የሚተዳደሩት በእርሻና በንግድ ተግባራት ነው። አንዳንዶቹም ከወደ ከተማ በሚላክላቸው የዘመድ እርዳታ ውለው ያድራሉ። በተረፈ ግን ትንሿ ከንዝ ብዙ ሰው አውጥታለች። በአዲስ አበባ ከሚገኙ ባለሀብቶች ጥቂቶቹ ከዚህ መንደር የወጡ እንደሆኑ ይነገራል። ከንዝ መብራት የለም። ለምሽቱ ብርሃን ህዝቡ የሚጠቀመው በኩራዝ ብቻ ነው። የከንዝ ነዋሪዎች እንግዳ አክባሪ ናቸው። አንድ ሰው ወደ መንደራቸው ሲገባ ተለይቶ ይታወቃል። ስለዚህም ትንሹም ትልቁም ዝቅ እያለ ሰላምታ ያቀርብለታል። ከየትኛውም ጎሳ ይምጣ ማንም ይሁን ማን በላለ ዲየምጣ ይሉታል። ትርጉሙ በእኔ ላይ ይምጣ፣ መከራ መከራዬ ይሁን ሲሆን መልሱ ደግሞ አዲጪ ነው፣ እኔን እንደማለት ነው። ከዚህ በመቀጠል የአካባቢውን የክርስትና ታሪክ፣ የከንዝ ማርያምን አመሰራረት በቦታው ተገኝተን ከመጽሐፍትና ከአባቶች እንዳገኘነው እናቀርብላችኋለን። ደቡብና ክርስትና። የደቡብ የሀገራችን ክፍል በክርስትና ሃይማኖት ታሪክ ጥንተ መሰረት ያለው ነው። ለዚህ ምስክር ከሚሆኑት መካከል በጻድቁ አቡነ ዜና ማርቆስ የተመሰረተውና በአካባቢው የሚገኘው የምሁር ኢየሱስ ገዳም ነው። ከዚያ ቀደም ብሎ አቡነ ገብረ መንፈስ ቅዱስ ከግብጽ ተነስተው ወደ ኢትዮጵያ ሲመጡ በዚህ አካባቢ እንዳስተማሩ ገድላቸው ይነግረናል። በአካባቢው የሚገኘውን የምድረ ከብድ ገዳምም የመሰረቱት በዚሁ ወቅት ነው። ጻድቁ አቡነ ተክለ ሃይማኖትም በ13ኛው መቶ ክፍለ ዘመን ወደ አካባቢው መጥተው ህዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሰዋል። ታላላቅ ተአምራትን እያደረጉ ብዙዎችን ለጥምቀት አብቅተዋል። ጻድቁ አቡነ ዜና ማርቆስም ከደቡቡ ክልል የጉራጌ ብሔረሰብ ያለበትን አካባቢ በስፋት እንዳስተማሩ ከገድላቸው እንረዳለን። ደቡቡን ክፍል እኒህና የመሰሏቸው ቅዱሳን ያስተማሩበት አካባቢ ነው። ክስታኔ በክርስትና። ክስታኔ በደቡብ አካባቢ በጥንተ ስብከት ተስፋፍቶ የነበረው ስብከተ ወንጌል ተቋዳሽ የነበረ ስለመሆኑ በስፍራው የሚገኙ ጥንታውያን አብያተ ክርስቲያናትና ቅርሶችም ምስክሮች ናቸው። አንዳንድ አፈ ታሪኮች ክስታኔ የሚለው ስም ለአካባቢው የተሰጠው ክርስቲያን ከሚለው ቃል ተወስዶ እንደሆነ ይጠቁማሉ። ጻድቁ አቡነ ተክለ ሃይማኖት ይህን አካባቢ ሲያስተምሩ ከሌላው ሕዝብ በተለየ መልኩ ክርስትናውን ጠብቆ የተገኘው ይኸው የክስታኔ ሕዝብ እንደነበር የሚናገሩ ታሪኮችም አሉ።
ስለሆነም በዚያ ዘመን የክስታኔ ሰዎች ሲያጋጥሙ ክስታኔዎች ወይም ክርስቲያኖች መጡ እየተባለ ይነገር ነበር። የክስታኔ ሕዝብ የክርስትና መሰረት ያለው መሆኑን ከሚያረጋግጡ ማስረጃዎች አንዱ አብዛኛው ሕዝብ ሙሉ ለሙሉ ማለት ይቻላል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ሆኖ መቆየቱ ነው። ከንዝ ቅድስት ማርያም። ክስታኔ ውስጥ በቡኢ ወረዳ ከሚገኙ ቀበሌ ገበሬ ማህበራት አንዷ ከንዝ ናት። ከንዝ ውስጥ የእመቤታችን ቤተክርስቲያን አለ። ይህች ቤተክርስቲያን በአካባቢው ካሉ ታሪካውያን አብያተ ክርስቲያናት አንዷ ናት። አመሰራረቷም ታሪኳም የሚከተለውን ይመስላል። ምስረታ። በኢትዮጵያ ብዙ አብያተ ክርስቲያናት ከታነጹባቸው፣ ሃይማኖት ከተስፋፋባቸው ዘመናት አንዱ የአጼ ዘርዓ ያዕቆብ ዘመነ መንግስት ነው። በዚህ ዘመን ግማደ መስቀሉ ከግብጽ መጥቶ ግሸን ደብረ ከርቤ ላይ አርፏል። የከንዝ ማርያም በወቅቱ ከታነጹት ታሪካውያን አብያተ ክርስቲያናት ጋር በ14ኛው መቶ ክፍለ ዘመን መጀመሪያ አካባቢ በ1453 ዓ.ም ገደማ እንደተመሰረተች ታሪኳ ያስረዳል። ከንዝ ማርያምና የግራኝ ወረራ። ግራኝ አህመድ በ1527 እስከ 1543 ዓ.ም ባለው ዘመን ብዙ አብያተ ክርስቲያናትን አጥፍቷል። ከኒህም መካከል ወደ ከንዝ ማርያምና በአካባቢው ወደሚገኙ ሌሎች አብያተ ክርስቲያናት ላይ ዘምቶ እንደነበር አፈ ታሪኮች ይጠቁማሉ። በዚህ የተነሳ በወቅቱ የነበሩ አባቶች የከንዝ ማርያምንና ሌሎች ታቦታትን በአካባቢው ወደሚገኘው ገደላማ ቦታ በመውሰድ በአንድ ዋሻ ውስጥ ሸሽገዋቸዋል። ወራሪው ግራኝ አህመድም ታቦቷን ስላላገኘ የቤተ ክርስቲያኗን ሕንጻ አቃጥሎ ተመልሷል። ኋላም አባቶች የችግሩን ጊዜ በዋሻ ውስጥ ካሳለፉ በኋላ ታቦቷን አውጥተው ወደ ስፍራዋ መልሰዋታል። የከንዝ ማርያም ታቦት በግራኝ ዘመን በዋሻ ስደት ያሳለፈች እንደነበረች ይተረካል። የከንዝ ማርያም ጥንታዊነት ማረጋገጫ ምስክሮች። የከንዝ ማርያምና ሌሎች በአካባቢው የሚገኙ ታቦታት ጥንታዊ ስለመሆናቸው የተለያዩ ማስረጃዎች ይቀርባሉ። የተወሰኑትን እንመለከታለን። የግራኝ ድንጋይ። በአካባቢው ሕዝብ የግራኝ ድንጋይ በመባል የሚታወቅና ግራኝ አህመድ ፈረሱን ያስርበት እንደነበር የሚነገርለት ትልቅ ድንጋይ ከከንዝ ማርያም በተወሰነ ርቀት ላይ አለ። የዚህ ድንጋይ በአካባቢው መኖር ግራኝ ቤተክርስቲያኒቱን ለመውረሩ የሚነገረውን አፈ ታሪክ ያጠናክራል። ኢትዮጵያ ውስጥ ከግራኝ ጋር በተያያዘ ስም የወጣላቸው የግራኝ በር፣ የግራኝ ድንጋይ፣ የግራኝ ዛፍ የሚባሉ ቦታዎች በ15ኛው መቶ ክፍለ ዘመን ግራኝ አህመድ ወረራ ባደረገባቸው አካባቢዎች የሚገኙ ናቸው። ይህም ስፍራ ከዚሁ ጋር የተያያዘ ታሪክ እንዳለው ያስረዳል። የካህኑ ምስክርነት። እዚሁ አካባቢ ተወልደው ያደጉ አንድ ከ80 ዓመት በላይ የሚሆን እድሜ ያላቸው አባት ከንዝ ማርያም ቤተክርስቲያን ያገለግላሉ። እኚህ አባት ወገኖቻቸው ከጎንደር አካባቢ እንደመጡና በክስታኔ ሰፍረው እያገለገሉ እንዳለፉ ይናገራሉ። መምሬ ተከስተ እንደሚሉት ወደ ላይ ሲቆጠር አባታቸውና የአባታቸው በከንዝ ቅድስት ማርያም ካህናት ነበሩ። ከመምሬ ተከስተ ገለጣ ለመረዳት እንደቻልነው ዘመዶቻቸው በሙሉ እድሜ ጠግበው ያለፉ ናቸው። ስለዚህ ካህናት ወላጆቻቸው ይህንን ያህል የእድሜ ዘመናቸውን በክህነት አገልግሎት ካሳለፉ ቤተ ክርስቲያኗ ከጥንትም የነበረች መሆኗን እንረዳለን። የድንጋይ ደውል። በድሮ ዘመን የከንዝ አባቶች ይጠቀሙ የነበረው የድንጋይ ደውል ነበር። ደውሉ ድንጋይ ሆኖ እንደ ብረት የሚጮህ ነው። ከከንዝ ቅድስት ማርያም እልፍ ብሎ ከሚገኝ ስፍራ ተጉዘን እንደተመለከትነው አንድ ጥንታዊ ቤተክርስቲያን ፈራርሶ ፍርስራሹ በአካባቢው አለ። ይህ ቤተክርስቲያን በቅዱስ ቂርቆስ ስም ታንጾ የነበረ ቤተ መቅደስ ነው። ቤተ መቅደሱ በአሁኑ ሰዓት ፍርስራሹ ብቻ በአካባቢው ስለሚገኝ በውስጡ ስለነበረው ቅርስና ታሪካዊ ሁኔታ ብዙ ለማወቅ አያስችልም።
ነገር ግን ከዚሁ ጥንታዊ ቤተ ክርስቲያን አጠገብ የድንጋይ ደውል በመኖሩ ቢያንስ ቤተ ክርስቲያኑ ጥንታዊ መሆኑን ለመረዳት ይቻላል። በአካባቢው እንደሚነገረው የከንዝ ቅድስት ማርያም ወደ ዋሻ ስትገባ በግራኝ ዘመን የቅዱስ ቂርቆስም ታቦት አብሯት ነበረ። ስለዚህ በድንጋይ ደወል ይጠቀም የነበረው ይህ ታቦት አብሯት የነበረ መሆኑ የእርሷን ጥንታዊነት ያረጋግጥልናል። ወስብሐት ለእግዚአብሔር።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
ዝግጅቱን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን፣ በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 በመደወል ልትገልጡልን ትችላላችሁ። እንዲሁም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣት በአካል ሀሳባችሁን ልታጋሩን ትችላላችሁ። እንግዲህ ከዚህ በማስከተል ዘማሪት ወርቅነሽ ተፈራ ቅንኡ ለእንተ ተአቢ ጸጋ እያለች የምትዘምረውን ዝማሬ ነው የምንጋብዛችሁ። ለሚበልጠው ጸጋ ቅኑ ማለት ነው። ይህንኑ ዝማሬ አድምጠን ተመልሰን እንገናኛለን። ለዘማሪት ወርቅነሽ ዝማሬ መላእክት ያሰማልን።
መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ኪዳነ ምሕረት፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ኪዳነ ምሕረት። ቅንኡ ለእንተ ተአቢ ጸጋ፣ ቅንኡ ለእንተ ተአቢ ጸጋ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ኪዳነ ምሕረት፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ኪዳነ ምሕረት። ቅንኡ ለእንተ ተአቢ ጸጋ፣ ቅንኡ ለእንተ ተአቢ ጸጋ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣ መድኃኒት ለነፍስ፣
የዘማሪት ወርቅነሽ ተፈራን ዝማሬ አድምጠናል። በድጋሚ ለእህታችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን ከእመቤታችን ከቅድስት ድንግል ማርያም ከኪዳነ ምሕረት በረከት ረድኤት ያሳትፈን። እንግዲህ በዚህ ዕለት በእመቤታችን በቅድስት ድንግል ማርያም በኪዳነ ምሕረት ቃል ኪዳን አስደናቂ ተአምር ከተፈጸመላቸው ሰዎች መካከል ፊት በደግነቱና በርኅራሄው ይታወቅ የነበረው ኋላ ግን በዲያብሎስ ክፋትና ተንኮል የተነሳ ወደ ግብረ ኃጢአት ተሸጋግሮ የነበረው በላዔ ሰብ የተባለው ሰው ነው። እንግዲህ በላዔ ሰብ የሚለው ስሙ እንደሚያሰዳን ሰው በላተኛ ማለት ነው። ሰውን እያረደ ስጋውን ይበላ የነበረ ሰው ነው። እንግዲህ ይሄ ሰው በቀደመ ስራው በጣም ደግ የአብርሃማዊ ግብር ጸንቶበት ይኖር የነበረ፣ በሕይወቱም እንግዶችን በመቀበልና በማስተናገድ ይጠቀም የነበረ ሰው ነው። ዲያብሎስ ሰይጣን በክፉ ምክር ተነሳስቶ ራሱን በሰው አንጻር ገልጦ ከቤቱ ከገባ በኋላ እንግዲህ የሚመገበውን ምግብ ቢያቀርብለት ይህንን ምግብ አልመገብም፣ የሰው ስጋ እንጂ በሀገራችን የእንስሳት ስጋ አንመገብም ብሎታል። እንግዲህ የእንግዳውን መሻትና ፍላጎት ለመፈጸም ሲል ለገዛ ልጁ ሳይራራ የገዛ ልጁን አርዶ ስጋውን አወራርዶ አቅርቦለታል። ይሁንና ግን እኔን አወከኝን? እኔ ሰው ወይም በቤት ልስተናገድ የመጣው መንገደኛ ሳልሆን ሰይጣን ነኝ ብሎ ራሱን ገልጦበታል። በዚህ ጊዜ ደንግጦ ልቡናው ተሰውሮ እንደ እብድ ሆኖ ወጥቷል። እንግዲህ ከቤቱ ሲወጣ ሾተል ይዞ ወጥቷል። በዚህ የተነሳ ያገኘውን ሰው ሁሉ እየወጋ እየገደለና እያረደ የሰው ስጋ ሲበላ 78 ነፍሳትን አጥፍቷል። ከዚህ በኋላ ነው እንግዲህ በእመቤታችን በቅድስት ድንግል ማርያም ቃል ኪዳን የተጎበኘው። የእመቤታችንን ስም ጠርቶ ውሃ ጠጣኝ ላለው ለተጠማ ሰው ባደረገው ርኅራሄ የተነሳ ነፍሱ ከሲኦል ልትተርፍ ችላለች። እንግዲህ ስመ ድንግል ማርያምን ሲጠራበት ከተኛበት የኃጢአትና የክፋት እንቅልፍ ነቅቷል። የእመቤታችን የቅድስት ድንግል ማርያም ስሟ እርኩስ መንፈስን የሚያርቅ እንዲሁም ደግሞ ቅዱስ መንፈስን የሚያቀርብ ነውና ለእናታችን ለቅድስት ኤልሳቤጥም የተደረገላት ይህ ነው። እናታችን ቅድስት ኤልሳቤጥ እመቤታችን ድንግል ማርያም እርሷን ለማየት መጥምቀ መለኮት ቅዱስ ዮሐንስ በሆዷ መጸነሱን መኖሩን ተረድታ ከመልአኩ ሰምታ ወደ እርሷ በመጣች ጊዜ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ቃል በጆሮዬ በገባ ጊዜ ሰላምታሽን ባደመጥኩ ጊዜ ጽንሱ በማኅፀኔ በደስታ ዘሏል፣ አመስግኗል ብላ ምስክርነት ሰጥታለች። ስለዚህ የእመቤታችን የምስጋና ቃል የእመቤታችን የስሟ ቃል በተሰማ በተጠራ ጊዜ ቅዱስ መንፈስ የሚቀርብ መሆኑ እርኩስ መንፈስም የሚርቅ መሆኑ በዚህ ታውቋል። እንግዲህ ይህንኑ የእመቤታችንን የቅድስት ድንግል ማርያምን ስም ጠርቶ በእንተ ስማ ለማርያም የተጠማው ሰው ነኝና ከመንቀልህ ከሚገኘው ውሃ አጠጣኝ ብሎ በለመነው ጊዜ በመንቅል ውስጥ የነበረውን ውሃ ጥቂት ውሃ አጠጥቶታል። በዚች ውሃ የተነሳ እግዚአብሔር ምሕረት ይቅርታ አድርጎለታል። ለቅዱስ ጴጥሮስ የዶሮ ጩኸት ከክህደት እንቅልፍ እንዳባነነው የእመቤታችን የቅድስት ድንግል ማርያም ስሟ ሲጠራ ደግሞ በላዔ ሰብን ከክፋትና ከግድያ ወንጀል እንዲነቃ ከዛ ኃጢአት እንዲባንንና እንዲነሳ ወደ ልቦናው እንዲመለስ አድርጎታል። በዚህ የተነሳ ለዛች ተጠምታ ውሃ ትለምን ለነበረች ነፍስ ባደረጋት ርኅራሄ እግዚአብሔር አምላካችን ምሕረት አድርጎለታል። ስምሽን የጠራ መታሰቢያሽን ያደረገ በስምሽ ለተጠማ ያጠጣ እምርልሻለሁ ብለኸኝ አልነበረምን ብላ በዚሁ ልመናዋ ይህንን በላዔ ሰብን አስምራለች። በዚህ ዕለት ማለትም በየካቲት 16 ቸርነት ተደርጎላቸው ለትምህርት ምክንያት ሆነው ከሚቀርቡ ተነሳህያን ውስጥ አንዱ የሆነው የቅዱስ ስምዖን ንስሐው፣ ጸሎቱ፣ መመለሱ ለሁላችን የሚደረግልን የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረት በረከት ረድኤቷ ዘላለማዊ ቃል ኪዳኗ ለሁላችንም ይደረግልን፣ ከጥፋትና ከመከራ ይሰውረን። የተወደዳችሁ አድማጮቻችን ከዚህ በማስከተል ሳምንታዊው የምንንጠይቅሎ ዝግጅታችን ይደመጣል። በዛሬው የምንንጠይቅሎ ዝግጅታችን ታዲያ ለመወሰን ከመቸገር ጋር ተያይዞ እህታችን እሴተ ማርያም ያቀረበችውን ጥያቄ ነው ለመምህር ስሜነህ አቅርበን ምላሽ የምናሰጥበት። እህታችን እሴተ ማርያም ከጎላ ቅዱስ ሚካኤል እንዲሁም ለመላሹ ለመምህር ስሜነህ ቃለ ሕይወት ያሰማልን እያልን ወደ ሳምንታዊው የምንጠይቅሎ ዝግጅታችን እናልፋለን።
ምን እንጠይቅልዎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎም?
የድምፀ ተዋህዶ አዘጋጆች ለአገልግሎታችሁ ስምረት እየተመኘው በምን እንጠይቅልዎ ዝግጅታችሁ ምላሽ እንድትሰጡኝ ተከታዩን ጥያቄ አቀርብላችኋለሁ። በሕይወቴ ውስጥ አስፈላጊ የሆኑ ውሳኔዎችን ለምሳሌ ትምህርት ላይ፣ እጮኝነት ላይ ለመወሰን እፈራለሁ። አንዳንዴም የወሰንኳቸውን ውሳኔዎች እቀይራለሁ። በዚህ ምክንያት ሰዎች ይቀየሙኛል። እናም ነገር ግን እየተደጋገመ በመጣ ቁጥር የአእምሮ መጨነቅና የጥፋተኝነት ስሜት ይሰማኛል። ባለመወሰኔ ደግሞ የማጣው ነገር እንዳለ ይሰማኛል። እና ይህን እንዴት ማስተካከል እንዳለብኝ ሀሳብ ብትሰጡኝ። እሴተ ማርያም ከጎላ ሚካኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እህታችን እሴተ ማርያም ለአገልግሎታችን ስኬትን በመመኘት ወደ ጥያቄዋ ስለገባች እግዚአብሔር ይስጥልን ለማለት እንወዳለን። በመቀጠልም ይህንን በሕይወቷ ውስጥ ያለ ጥያቄ መልስ እንዲያገኝ በማቅረቧ ልትመሰገን ይገባል። የእህታችን ጥያቄ በሕይወቷ መሰረታዊ በምትላቸው በትምህርት እንዲሁም በእጮኝነት ለመወሰን እንደምትፈራ፣ ከወሰነች በኋላም እንደምትቀይር፣ በዚህ ምክንያት ደግሞ ጓደኞቿ እንደሚቀየሟት፣ ይህ ደግሞ በእሷ ላይ መጨነቅን እና የጥፋተኝነት ስሜትን እየተሰማት እንደሆነና ከዚህ ችግር ለመላቀቅ ምን ማድረግ እንዳለባት ነው የጠየቀችው። እውነት ነው። በሕይወታችን በዚህ ዓለም ላይ ስንኖር ውሳኔ ለመወሰን የሚያደርገን ያ በወቅቱ ያለው ቅጽበት ብቻ የሚሆንበት አጋጣሚ አለ። አባታችን አዳም ዕፀ በለስን እንዳይበላ በታዘዘ ሰዓት ይህንን የታዘዘውን ትእዛዝ በማፍረስ ዕፀ በለስን ለመብላት ሲወስን የታየው የሔዋን ምክር እና የሚያስጎመዠው የዕፀ በለስ ፍሬ፣ ከዛም አልፎ ደግሞ አምላክነት የመሆን ምኞት ነበር። በተጠና በተሰላ ሳይሆን ግብታዊ በሆነ በወቅታዊ ስሜታዊነት ወይም በስጋ መሻት የሚወሰን ውሳኔ ይኖራል። በዚህም ምክንያት አባታችን አዳም ራቁት መሆኑ ታየው፣ ተሰማው። የጥፋተኝነት የመጸጸት ስሜት ተሰማው። ከእግዚአብሔር ለመሸሽም ለመደበቅም ሞከረ እና በሕይወታችን ላይ የምንወስናቸው ውሳኔዎች ኋላ ይዘውት የሚመጡትን ነገር በማሰብም መወሰን እንዳለብን ይህ ቃል የሚያስታውሰን ያንን ነው። በክርስትና ውሳኔ መሰረታዊ ነገር ነው። ክርስቲያን በሕይወቱ ውስጥ ውሳኔ መወሰን አለበት። ውሳኔ ካሉ አማራጮች የተሻለ የምንለውን መምረጥ ነው። በአንድ ወቅት እስራኤላውያን አንዴ ጣዖት ያመልካሉ፣ አንዴ ወደ እግዚአብሔር ይመለሳሉ፣ አንዴ በዓለም ውስጥ ይኖራሉ፣ አንዴ ወደ እግዚአብሔር ይመለሳሉ። በዚህን ሰዓት ነቢዩ ኤልያስ የተናገረው ቃል አለ። ስለምን በሁለት ሐሳብ ታነክሳላችሁ? ሞላወል ለምን አስፈለገ? በዓል አምላክ ከሆነ እሱን አምልኩ፣ እግዚአብሔርም አምላክ ከሆነ ደግሞ እሱን አምልኩ የሚል ቃል ለእስራኤላውያን ተግሳጽም ምክርም ሰጥቷቸዋል። ነቢየ ልዑል ኢያሱም እኔና ቤቴ እግዚአብሔር እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ ብሏል። ምርጫ ነው፣ ህይወት መወሰን ነው። ስለዚህ ውሳኔ መሰረታዊ ነገር ቢሆንም ግን ያ ውሳኔ በማስተዋልና በጥበብ መሆን እንዳለበት ደግሞ ጌታችን በመዋዕለ ሥጋዌው በዚህ ምድር ላይ ሲመላለስ ነግሮናል። ምንድን ነው ያለው? በሉቃስ ወንጌል ምዕራፍ 14 ቁጥር 28 ላይ ተጽፎ ያለ ቃል ነው። አንድ ሰው ቤት ለመስራት ቢያስብ ይላል የሚያወጣውን ወጪ ሳያሰላ ይጀምረዋልን ይላል። እንደዛስ ቢያደርግ ደግሞ ሊደመድም አስቦ ሊሰራ አስቦ ሊደመድም አቃተው አይባልምን ይላል። አንድ ሰው ቤት ሊሰራ ሲያስብ፣ አንድ ሰው መማር ሲያስብ፣ አንድ ሰው ለማጨት ሲፈልግ፣ አንድ ሰው ለማግባት ሲፈልግ መጀመሪያ አጥንቶ አስልቶ መሆን እንዳለበት የሚነግረን ነው። አባቶቻችንም በብሂላቸው 9 ጊዜ ለካ አንድ ጊዜ ቁረጥ፣ 9 ጊዜ ለካ አንድ ጊዜ ቁረጥ በማስተዋል አድርገው ነው። ከቆረጥከው በኋላ ከምትጸጸት መጀመሪያ መለካቱ ላይ ልዩ ትኩረት አድርግ። ለካው 1 ሴንቲሜትር ነው። አሁንም ለካው፣ መልሶ ያንን ሴንቲሜትር ሰጠ። አሁንም ደግመህ ለካው፣ ያንን ውጤት ነው ያገኘው። እንደዛ ከሆነ ትክክል ነህ፣ እርግጠኛ ነህ። ስለዚህ ቁረጠው ነው፣ ወስን ነው። አንድን ነገር ደጋግመህ ደጋግመህ ከማድረግ በፊት ጊዜ ሰጥተህ አስብበት፣ ከዛ በኋላ ፈጽመው ወይም ደግሞ ወስን ነው። በዚህ ሂደት የሚደረግ ውሳኔ ደግሞ ጸጸት የለውም። ኋላ እንዲህ ባደርገው ኖሮ አያሰኝ። አስልተን አጥንተን የምናደርገው ውሳኔው የበሰለው ትተነው እንዳይበሰብስ፣ ለመብላት ጎምጅተን ደግሞ ያልበሰለውን ቀጥፈን እንዳናበላሸው በጥንቃቄ መደረግ እንዳለበት የሚያሳየን ያበው ምክር ነው። ስለዚህ ቅድመ ሁኔታዎች አሉት። አንድ ውሳኔ ከመወሰኑ በፊት ቅድመ ሁኔታዎች አሉት። እነዚህ ቅድመ ሁኔታዎችን አንድ በአንድ እንያቸው። የመጀመሪያው የውሳኔያችን መሰረቱ ቃለ እግዚአብሔር ነው፣ ወይም ደግሞ ስለኛ ውሳኔ የእግዚአብሔር ቃል ምን ይላል ብለን መጀመሪያ ማጥናት አለ። እንደ ክርስቲያን የምናየው መጀመሪያ የህይወታችን መመሪያ በሆነው መጽሐፍ ቅዱስ ነው የምንለካው ነገሮቹን። ሁለተኛው ይህንን ካየን በኋላ የእግዚአብሔር ፈቃድ እንዲሆን መጸለይ ነው። እኔ እንዳሰብኩ ፈጽምልኝ፣ የኔ ፈቃድ እንደሆነ ያንተን ፈቃድ እንዲሆን ያንተ ፈቃድ እንዲጨመርበት እርዳኝ ብሎ ይጸለያል። ሶስተኛው ያሉ አማራጮችን ሁሉ ማየት ነው። ዕቃ የሚገዛ ሰው ቀጥታ ሄዶ እቃውን ገዝቶ አይሄድም፣ ጥናት ያደርጋል። ምን አይነት እቃ ነው የተሻለ ጥራት ያለው፣ ምን አይነት እቃ በምን አይነት ዋጋ ነው የሚገዛ ብሎ ካጠና ጥናት ካደረገ በኋላ አንዱን ይመርጣል ካሉ አማራጮች አንዱን። አራተኛው የተሻለውን መምረጥ ነው። ከነዚህ አማራጮች ካየኋቸው ከኋላም ከቀኝም ከፊትም ከግራም በአራቱም አቅጣጫ ዞሬ ካየኋቸው የተሻለው የቱ ነው ብሎ ማስቀመጥ። ይሄን ለማድረግ ደግሞ የራሱ መስፈርት ያስፈልገዋል። መስፈርቱ ምንድን ነው ብለን የተሻለውን ለመምረጥ መስፈርት ማበጀት። ለዚህ መስፈርት ደግሞ አንደኛው ማጥናት፣ የህይወት ልምድ ተሞክሮን መጠየቅ፣ በዚህ ህይወት ውስጥ ያለፉ አባቶቻችንን መጠየቅ፣ ባለሙያዎችን ማማከር መሰረታዊ ነገር ነው። ጠቢቡ ሰሎሞን ምን ይላል? ሰነፍ መንገዶች ሁሉ በዓይኑ የቀኑ ናቸው ይላል። በሱ ምልከታ ማለቱ ነው። ሰነፍ ሰው በቃ እኔ ልክ ነኝ ይላል ሁሉንም ይላል። ጠቢብ ግን ይላል ምክርን ይሰማል። ይሄ በጣም መሰረታዊ ነገር ነው። ከመወሰናችን በፊት ሰዎችን ማማከር፣ አንድ ሰው እንጠይቃለን፣ ይሄ ልክ አይደለም ይለናል። አንድ ሰው እንጠይቃለን፣ ልክ ነው ይለናል። ከዛ በኋላ ሁለቱን የሚያመዛዝን ወደ አንድ ሐሳብ ማዕከላዊ ሐሳብ እንመጣለን። ወይም ትክክለኛውን አንጥረን ከዛ ውስጥ እናወጣለን። ከዛ ወደ ምርጫችን እንሄዳለን። ውሳኔው በጎ ጎኑ ያመዝናል ወይስ መጥፎ ጎኑ በማለት መገምገም ደግሞ መጨረሻ ላይ ከገመገምን በኋላ ከዚህ በኋላ ውሳኔው ይዞት የሚመጣው መጥፎም ይሁን በጎ በጸጋ መቀበል ብቻ ነው። ለምሳሌ አንድ ሰው ዓለማዊ ነው ወይም አህዛብ ነው፣ በዓለም ውስጥ ያለ ነው። ወደ ክርስትና ለመምጣት ለመጠመቅ ትምህርት ተምሮ ለመጠመቅ ሲወስን አይቶ አይቶ የዚህን ዓለም ከንቱነት ስለ መጻኢው ሕይወት አስቦ ከወሰነ በኋላ ከዛ በኋላ ያስፈራሩኛል፣ እንዲህ ይመጣብኛል፣ እንዲህ ይመጣብኛል የሚለውን ማሰብ የለበት። በጸጋ መቀበል። መጀመሪያ አስቦበት ነው አይወሰነ። አስቦበት ካልወሰነ ግን ምነው ይሄን ባላደረግኩ ኖሮ ብሎ በውሳኔው መጸጸትና መቆጨት ይመጣል ነው። በእነዚህ ሂደቶች ውስጥ ከሆነ ግን ወደ ክርስትና ከመጣ በኋላ ማስፈራራት ይደርስብኛል፣ በሕይወቴ ያሰጋኛል፣ እንዲህ ሆናለሁ፣ ከጓደኞቼ እርቃለሁ የሚለው ሐሳብ በሙሉ መቀበል አለበት በጸጋ ማለት ነው። ውሳኔያችንን አምነን አጥንተን አማክረን ከፈጸምነው በኋላ ስለሚመጣው ነገር መጨነቅ አይጠበቅብንም ማለት ነው። ለምሳሌ አንድ ሰው ወደ እጮኝነት ሕይወት ከመጀመሩ በፊት ሊያጠናቸው የሚገባቸው ወይም ሊጠይቃቸው የሚገባቸው መሰረታዊ ጥያቄዎች አሉ። የመጀመሪያው ወደ ተቀደሰ ጋብቻ የሚያመራው እጮኝነት የእግዚአብሔር ፍቃድ ነው አይደለም የሚለው ነው። እውነት ነው፣ የእግዚአብሔር ፍቃድ ነው። እግዚአብሔር ወይም ደግሞ እሱ ከጠራን ጥሪያችን እሱ ከሆነ ወይ በምንኩስና መኖር ወይ መጋባት ነው። ጋብቻ ቅዱስ ነው። ስለዚህ እጮኝነት የሚመከር ነው፣ ግን ሂደቱን ማየት ብቻ ስለሆነ ፍቃዱ ነው ብለን እንቀጥላለን። ሁለተኛ ጥሪያችን ጋብቻ ነው ወይስ ምንኩስና የሚለውም ሌላው የሚጠየቀው ጥያቄ ነው። ሶስተኛ ሁለታችንም እጮኛሞች በአንድ ሃይማኖት ጥላ ስር ነው ያለነው፣ ክርስቲያን ነው እሱ ማገባው ማገባት ብሎ የመጀመሪያ ማጥናት ያለበት ይሄንን ነው። ወይስ ደግሞ ክርስቲያን ለመሆኑ ፍጹም ውሳኔ ያለው ብሎ በትክክል ከውስጥ የመጣ ነው ብሎ ማጥናት ያስፈልጋል ማለት ነው። አራተኛው ፈሪሃ እግዚአብሔር አለው ወይም አላት የሚለውም ይሄ የመጀመሪያው ጥያቄ ነው፣ መጠየቅ ያለበት ነው። አምስተኛው በሁለታችን መካከል ዝምድና አለ የሚለው ስጋዊ ዝምድና ወይም መንፈሳዊ ዝምድና ካለ በክርስትና መጋባት ክልክል ስለሆነ ይሄም መጠናት ያለበት ነው። ስድስተኛው ሁለታችንም ፈቃደኞች ነን፣ በማባበል ወይም በሌላ ምክንያት ሆን ብሎ ነው በስሜት ነው የምንገባበት ወይም የሚገባበት የምትገባበት ወይስ ፈቃደኛ ሆኖ አስልቶት ነው የሚለውንም ማየት ያስፈልጋል። ቀጥሎ እድሜያችን ለጋብቻ ደርሷል ወይም እጅግ በጣም የተራራቀ የእድሜ ልዩነት አለን ብሎ ይሄም ግንዛቤ ውስጥ የሚገቡ ናቸው። እነዚህ መሰረታዊ አንድ ሰው ሊጠይቃቸው የሚገቡ ናቸው። ቅድሚያ እነዚህን ነጥቦች ግንዛቤ ውስጥ አስቀምጠን ወደ ውሳኔ ካመራን ግን የሚጸጽተን ሊኖር አይገባም። ውሳኔውን ወስነነዋል፣ አይ ደግሞ እኮ የተሻለ መጣ የተሻለ አገኘው እኮ እየተባለ የሚቀየርበት አይደለም። መጀመሪያ ነው የሚያጠናው ምን አይነት ሰው ነው ለኔ ወይም ለምትሆነኝ የሚሆነኝ ብሎ ካጠና በኋላ መወላወል የክርስትና ባህሪ አይደለም። መወሰን ያስፈልጋል ነው። ባለመወሰናችን አንደኛ በግብታዊነት ባለማመዛዘን የተወሰነ ውሳኔ እንድንቀይረው ያስገድደናል፣ የተሻለ እድል አገኘው ስለምን። አንዳንዴም ደግሞ ይሄ እድል እንዳያልፈኝ ብለንም ደግሞ በስሜታዊነት እንገባበታለን። ይሄም አግባብ አይደለም። ተጠንቶ ቀጣይ የሚመጣው ነገር ተጠንቶ መደረግ አለበት ነው። ለእህታችንም ለሌሎቻችንም በህይወታችን ለሚገጥመን መመሪያ የሚሆነን ትምህርትንም በተመለከተ ለመማር የምንፈልገው ትምህርት ከእግዚአብሔር ጋር ይቃለናል፣ ሰዎች እንዲጠፉ የሚያደርግ ነው፣ ጥንቆላ ነው ወይስ ሰዎችን በህይወት እንዲኖሩ ሰዎችን የሚያግዝ ነው ብለን ማጥናት ያስፈልጋል። ከተማርኩ በኋላ ሙያውን ወድጄው እሰራለሁ፣ ወደነው ነው ወይስ ሰው ስላደረገው ነው ብሎ ማጥናት ያስፈልጋል። ሙያውን ለመማር አቅሙ አለኝ፣ አንደኛ ችሎታው፣ ሁለተኛ አቅሙ የገንዘብ አቅም ሊሆን ይችላል። እሱንም ግንዛቤ ውስጥ ማስገባት ያስፈልጋል። መማር የምንፈልገው የትምህርት አይነት ከሌሎች የተሻለ ነው፣ በምን ለምን መረጥ ነው የሚለውንም አሁንም መስፈርት አስቀምጠን መወሰን ያስፈልጋል።
ነጥቦችን በዚህ ሙያ ውስጥ ያለፉ ሰዎችን በመጠየቅ ከልምድ በመነሳት መወሰን ያስፈልጋል። ኋላ ሊጸጽተን ምነው ይሄ ባልተማርኩ ኖሮ ወይም ደግሞ ምነው እንደዚህ አይነት ባል ባላገባሁ ኖሮ፣ እንደዚች አይነት ሚስት ባላገባሁ ኖሮ የሚለው አይመጣም ነው። ይሄ ነገርም ከተከሰተ በኋላ ምን እናደርጋለን ነው ለእህታችን መጨረሻው እነዚህን ያለፉ ስህተቶቻችንን በንስሐ መዝጋት ነው። ተጸጽተናል። እህታችን መጸጸቷ ጥሩ ነው። መፍትሄ ለማምጣት ማሰቧ ጥሩ ነው። ይሄ ነው ከክርስትና የሚጠበቀው ከአንድ ክርስቲያን። ቀጣዩ ግን ይሄንን በማብሰልሰል መጨነቅና ሌላ ስራ እንዳንሰራ አእምሯችንን ቦታ የያዘውን መጨናነቅና የጥፋተኝነት ስሜት በንስሐ ትቶ ለቀጣዩ ግን ለምንወስነው ውሳኔ ትምህርት መውሰድ ያስፈልጋል። እውነት ነው። በግብታዊነት በስሜት የወሰነው ውሳኔ ኋላ ላይ እንድንቀይረው ያስገድደናል። ከቀየርነው በኋላ ደግሞ አመኔታን ከእግዚአብሔርም ከሰዎች ዘንድ እናጣለን። ይህ ደግሞ ኋላ ላይ ምን ያመጣብናል? መጸጸትን፣ ጥፋተኝነት ስሜትን ያመጣብናል ነው። ከዚህ ሁሉ የሚገላግለን ግን በንስሐ ያንን ማስወገድና ለቀጣዩ ውሳኔያችን በማስተዋል በማስላት በስሌት ላይ የተመሰረተ ሊሆን ይገባዋል ነው። ስለዚህ በአጠቃላይ ኋላ በሚመጣው ውጤቱ ላይ ከማተኮር ውጤቱ የሚያስከትለውን ጉዳዮች ላይ ትኩረት ማድረግ ያስፈልጋል። ይሄ የወሰነው ውሳኔ ቀጣይ ምን ይዞ ይመጣል የሚለው ላይ ትኩረት ማድረግ ያስፈልጋል። ከዛ በኋላ መጨነቅ አያስፈልግም። የተወሰነው ተወስኗል። ማድረግ ያለብን ሁሉ አድርገን ወስነናል። ከዛ በኋላ በሚመጣው ምንም ይሁን ምን በጸጋ መቀበል ያስፈልጋል ማለት ነው። እግዚአብሔር ሁላችንንም በጎ የሆነውን ውሳኔ በሕይወታችን እንድንወስን፣ ይህም ውሳኔ ሀገርን፣ ራሳችንን፣ ቤተክርስቲያንን የሚጠቅም እንዲያደርግልን የእርሱ መልካም ፍቃድ ይሁንልን። እህታችንንም እሴተ ማርያም እግዚአብሔር አምላክ በጎ የሆነውን እንዲያመለክትሽ በጎ ውሳኔን እንድትወስኝ እንዲረዳሽ እንጸልያለን። ያስተማረን የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።
ምን እንጠይቅሎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅሎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅሎም?
የምንጠይቅሎ ዝግጅታችንን አድምጠን ተመልሰን ተገናኝተናል። ለጥያቄው ምላሽ በመስጠት ለተሳተፉት ለመምህር ስሜነህ እግዚአብሔር አምላካችን አስበ መምህራንን ያድልልን፣ ቃለ ሕይወት ያሰማልን እንላለን። ለእህታችን ለሴተ ማርያም ከጎላ ቅዱስ ሚካኤል ላቀረበችው ጥያቄና ሁላችን በዚህ ጥያቄ መነሻነት ከውሳኔ ጋር ተያይዞ ክርስቲያናዊ ትምህርት እንድናገኝ ምክንያት ስለሆነችን ለእርሷም ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ረቡዕ የካቲት 16 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ የኪዳነ ምሕረት አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ሶበሰ ኪዳንኪ ምክንያተ ዲን ያለው ሶበሰ ኪዳንኪ ምክንያተ ዲን ያለው ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ። የመዳን ምክንያት የሆነው ኪዳንሽ ባይኖር ኖሮ የእሳት ወንዝ ሁሉን ባሰጠመው ነበር። ሶበሰ ኪዳንኪ ምክንያተ ዲን ያለው ሶበሰ ኪዳንኪ ምክንያተ ዲን ያለው ፈለገ እሳት ወደይን ማሰመ ኩሎ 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 ፈለገ እሳት ወደይን